ተይ ረጋ በይ፣ ረጋ በይ። ዶርዜውን አክብሪው፣ ሰርቶ ያለበሰሽ። የትግራይ፣ የራያ፣ የወሎን የሁሉን እኮ እየለበሰ እኮ ነው የመጣ። የኦሮሞ፣ የአፋር። ረጋ በይ እስኪ ረጋ። የኔ ወገኖቼ አላችሁ ለካ እንዲህ በቃ እንገናኛለን ለካ አላችሁልን። በውሸት የተሰቀለ ነገር መውረዱ አይቀርም። ደግሞ ደስ ይላችኋል። አሁን በእናንተ ቤት እንግዲህ በቃ ያችኛዋ እኮ እውቀትም ታዋቂነት ምንም የላትም። ኦሮሞ ጋር መጣች አባረሯት፣ እዛ ሄደች አባረሯት፣ እዛም አሁን እዚህ አባረሯታል። ሲጀመር ይቺ ግመሏን ማለት ነው። ምክንያቱም ግመል ስለሆነች እና በቃ በምን በተናገረችኝና follow በቃ ባገኘው ነው አይደለ? እኔ ጂጂ ስምሽን አልጠራም፣ ሞኝ ነሽ እንዴ? እኔ ይችኛዋን ጎንደሬዋን በጠራት ይሻለኛል። ከፋም ለማ ከአንቺን እነዚህ ጎንደሬዎችን ብንናገር ራሱ ውጤት አለው። ያንቺ ቀላል ስለሆነ ያንቺ ዳቦ ሊጥ ተለጠፈ። ከዚህ ስናባረርሽ ከዛ የተለጠ መጀመሪያ ላይ እኮ እዚህ ነበር የተለጠፍሽው። ኦሮሞ ቤት ግን አይቻልም። እንኳን ላንቺ ለእኛ በሩ ጠባብ ነው። ኦሮምኛ እስካልቻለን ድረስ 10 ዓመት እንኳን ጡር እያልንላቸው ይኸውልሽ እንዲህ አድርገው ነው በሩ ይዘው ነው የሚያስገቡን። እንደዚህ ቆይ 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 ጂጂ፣ ቆይ ቆይ ጂጂ፣ የእናትሽን ስም የአባትሽን ስም ብለው ነው የሚያስገቡት። ወለጋ ወይ ደግሞ ሸዋ ካላልኩኝ ራሱ አያስገቡኝም። አንቺ ምን ሆነሽ ነው? መጀመሪያ ኦሮሞን ካልረዳው ምናምን ብለሽ ከኦሮሞ ልጅ አርግሽ እና ብዬ ጋ ገባሽ። ምን አልሽ? ምን አልሽ? አርጎ ኦሮሞ አስወጣሽ። ታወቃ ማለት ነው። ሲታወቅ አይ ተብለሽ ከዛስ አሁን ማን ጋ ሄድሽ? መማር ጋር ገባሽ። ያ ከዛም ደግሞ ትሻም ተመልሰሽ ደግሞ ያው ሲከፈልሽ የእነሱን ደግሞ ውስጥ ጉልጉል አድርገሽ አውጥተሽ ደግሞ መጥተሽ የምታስበያቸው እንደነዘመድኩን አንቺው ነሽ። ምንም ቢሆን እኔ ጎንደር ይቀርበኛል። በነገራችን ላይ ከአንቺ ጌራሪ ሶኬት ግመል። ቀስ ብለሽ ደግሞ ወደ ኤርትራ ትሄጃለሽ። ቦረና አለች፣ ተንቦጫረቀች ምናምን አለች። እዚህ ቤት በሩ የብረት ነው። ኦሮሞ ቤት ቀላል አይደለም። ግመልን ያልነው ቤታዬ አይደለችም። ቤታዬ ገፋ ቢል ፉርፉር ፉርፉር ከማለትና እንትን እንዲያውም ቤታዬ ትሻላቸዋለች። እኔ የዛሬ 3 ዓመት ስትመጣ እንዲያውም ልጆች ናቸው እዚህ የኦሮሞ ልጆች ነው። ኧረ ጂጂ መጣችብን እቺ ሴትዮ ምናምን ብለው እኔ እንዲያውም ለእሷ አግዤ ኧረ ተው ይህች ልጅ ኦሮሞ ናት ምናምን ምናምን ስላቸው አይደለችም። ኧረ ኦሮሞን ለእኛ አንቺ አህያ ያ ምን እንዳልሽኝ ታውቂያለሽ? ሙያ በልብ ነው ጂጂ። ከነዚህ ሰዎች ጋር እኔ እንደዚህ አይነት አንቺና ተሲንን ያልወዳችሁም በነገራችን ላይ ሙጀሌያዎች ሙጀሌ ፊታችሁን በልቶታል። አለቀ። ታይቶ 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 የሆነ ቦታ ላይ ወይ ተጠናግራችኋል እንደዚህ ወይ እንደዚህ ብላችኋል። ጠማማውላ ተጣማችሁ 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 እዚህ ጋር መታችሁ እኛ ምንም ብትሆኝ አያምርብሽም። ምንም ብትሆኝ አያምርብሽም።